ብፁዕ አባታችን አቡነ መልከ ጼዴቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሕይወት አባ ወልደ ኢየሱስ ሰይፉ የአዲስ አበባ ሀገረ ስብከት የካህናት አስተዳደር መምሪያ ዋና ኃላፊ፣ ክቡራን የሰበካ ጉባኤ አባላት፣ ክቡራን የደብራችን ትምህርት ቤት አባላት በሙሉ፣ እንዲሁም የተከበራችሁና የተወደዳችሁ ማኅበረ ምዕመናት ወምዕመናት ሁላችሁም በወደደን ባከበረን ይችን ዕለት በአባታችን እንድንባረክ በፈቀደልን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን አባታችን ፈጣሪያችን መጋቢያችን እግዚአብሔር ወዶና ፈቅዶ በዛሬው ዕለት አንጋፋውን የሳይንሱን የመንፈሳዊውን ምሁር፣ የትህትና አባት፣ ሁሉንም እኩል በፍቅር የሚያስተናግዱ ታላቁንና አንጋፋውን አባታችን ብፁዕ አቡነ መልከ ጼዴቅ እንኳን ወደዚህ ታላቅ ደብር በሰላም ይህንን የሚወደውትንና የሚያከብረውትን የሚናፍቀውትን ልጆችዎትን መንፈሳዊ ልጆችዎትን ለመባረክ በጣም በእውነት በዚህ ሰዓት መካከላችን እንኳን ደህና መጡልን፣ እንኳን ተገኙልን ብላችሁ እንደው ቆም ብላችሁ እግዚአብሔር እንድታመሰግኑ ጠይቀው ማለት ነው። እሺ፣ አመሰግናለሁ። ያው ሰዓቱን ለመጠቀም ነውና በጣም በእውነት ብፁዕ አባታችን ወደ አንጋፋው ሀገረ ስብከት ከመጡ ጊዜ ጀምሮ በሚሰጡት በሳል አመራርና ጥበብ የተመላበት ሁሉንም በፍቅር ማንኛውም ላይ ፊታቸውን የማይቋጥሩ በማንም ላይ የማያኮርፉና የማይቆጡ መልካም አባት በሚሰጡት መመሪያዎች ሁሉ ብዙ እንግዲህ አዲስ አበባ ብዙ ችግሮች የነበሩበት ነውና አሁን ግን በተሰጠው በሳል አመራርነት በብዙ ቦታዎች አድባራት ላይ በሰንበት ትምህርት ቤትም በአስተዳደሩም በኩል ያሉት ነገሮች ወቅታዊና ፍትሃዊ አፋጣኝ ምላሽ እያገኙ ተስተካክለው በዚህ ቁመና ላይ እንገኛለን። እንግዲህም ታላቅና አንጋፋ ከ100 ዓመት በላይ ያስቆጠረ ደብር ነው። እስካሁን ድረስ ያው ሁለገብ አዳራሽ የለውም። ብዙ ነገር ከቤተ ክርስቲያኑ ውጭ ምንም አለ የሚባል ነገር የለውም። ብፁዕ አባታችንና በሳል አመራርነት ህንፃውን ብቻ ነው እንግዲህ ንጉሱ ነፍሳቸውን ይማርና አስቀምጠው እንደው ሌላው ግን ወደኋላ የተጎተተ ምንም አይነት የካህናትን ማረፊያ የምንም የሌለው ደብር ማለት የመሀል ዳር የሆነ ያልተሰራበት ብዙ ነገር ማግኘት ለሌላው መትረፍ እየቻለ ራሱን ያልቻለ የካህናት ደሞዝ በጣም ከሌሎቹ አድባራት የወረደ ያነሰ በገቢም በምንም በጣም እጅግ ከትንሽ ከሚባሉት አድባራት ውስጥ አንዱ ነው ብፁዕ አባታችንና አሁን ግን የሰበካ ጉባኤው ያለው በወቅቱ ያለው ሰበካ ጉባኤ መልካም ትልልቅ ሰዎች እነ ጋሻቤ ትልልቅ አባላት በመኖሩ አንድ ወር ባልሞላ ጊዜ ውስጥ ሰው በሰጡት አመራር ቤተልሔሙ እንግዲህ ground ኡ አልቆ አሁን ላይኛው ላይ እንገኛለን። እግዚአብሔር ከፈቀደ እግዚአብሔር ቢረዳን እስከ ጥቅምት 17 ጨርሰን ለማስመረቅ ነው ፕሮግራም የያዝነው። እግዚአብሔር ቢፈቅድና የአባታችን ጸሎት እንዲያግዘን እግዚአብሔር ፈቃድ እንዲሆን በጸሎት እንዲያግዙን እንጠይቃለን። ከዚህ ይህን በማድረግ ሁላችንም ዛሬም ልጆቻችን ይህን ሁለገብ አዳራሽ ለቤተ ክርስቲያኒቷ ልጆች ሁለንተናዊ አገልግሎት የሚሰጥ የማንም ያይደለ የቤተ ክርስቲያን የሆነ ማን ባለቤቱ እስጢፋኖስ የሆነ ልጆቻችን ደግሞ በዚህ ውስጥ ማንኛውም ቤተ ክርስቲያኗ የምትገለገልበት ህንፃ ለመገንባት ይህንን ሁኔታ አዘጋጅተው ይህን ስላደረጉ እጅግ አድርጌ አመሰግናለሁ። ከዚህ በመቀጠል ብፁዕ አባታችን ያው ብዙ ስራ ትናንትም ከጉራጌ ሀገረ ስብከት ማታ ሌሊት ገብተው ነው ያለ ዕረፍት እያመማቸው ልጆችን ፕሮግራም አስይዤ አልቀርም ብለው ነው የመጡትና ሰዓቱን ለማሳጠር ነው። እኔ ብዙ እንደው ቃለ እግዚአብሔርን ብል እንደው ከድጓውም ከምኑም ብል ደስ ይለኝ ነበር፣ ግን ሰዓት ይገድባል ይገድበናልና ዋናው ትልቁ ነገር ሰዓት ስለሆነ ከዚህ በመቀጠል አጠር አድርገው ልጆቻችን የሰንበት ትምህርት ቤት አመራር ልጆቻችን አጠር አድርገው መልእክት ያስተላልፉልንና ወደ ቀጣዩ ፕሮግራም እንድንሄድ ብፁዕ አባታችን ልጆቻችን መልእክት እንዲያስተላልፉ ብፁዕነትዎ እንዲፈቅዱልን በትህትና ዝቅ ብዬ ጠይቃለሁኝ። ወደ ልጆቻችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተነሱ እንስራ።
መጽሐፈ ነህምያ ምዕራፍ 2 ከቁጥር 18። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መልአከ ሰላም መምህር ለይኩን አያሌው የዚህ ታሪካዊ ታላቅ ደብር አስተዳዳሪ፣ የተከበራችሁ የአዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች፣ የተከበሩ አቶ አበበ ሳህሉ የደብራችን የሰበካ መንፈሳዊ ጉባኤ ምክትል ሊቀመንበር፣ የተከበራችሁ የደብራችን አገልጋይ ካህናት፣ ቀሳውስት፣ ዲያቆናትና ሊቃውንተ ቤተክርስቲያን መምህራን፣ የተከበራችሁ የገዳማትና የአድባራት ሰንበት ትምህርት ቤት ተወካዮች፣ የተከበራችሁ ጥሪ የተደረገላችሁ የመንግስት የስራ ኃላፊዎች፣ አርቲስቶች እንዲሁም ምዕመናንና ምዕመናት፣ ይህችን ቀን በጉጉት የምትጠብቋት የሰንበት ትምህርታችን አባላት እንኳን ለዚህች ታሪካዊ ቀን እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ አሳሳቢነት በብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ መልካም ፍቃድ በወቅቱ የደብሩ አስተዳዳሪ በነበሩት በመልአከ ሰላም ሳሙኤል ተረፈ የበላይ ጠባቂነት በዛን ጊዜ የደብሩ አገልጋይ በነበሩ ዲያቆን ወንድማገኝ በኋላ በ1983 በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አንብሮተ እድ ብፁዕ አቡነ ተክለ ሃይማኖት የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ሆኖ በተሾሙት አባት ሰብሳቢነት በጥቂት ወጣቶች የቅዱስ እስጢፋኖስ ማህበር በሚል ተመሰረተ። አገልግሎቱም የአጥቢያውን ሕፃናትና ወጣቶችን በማሰባሰብ ቃለ እግዚአብሔርን ማስተማርና ለቅድስት ቤተክርስቲያን ተተኪ ማፍራት ነበር። በዚያን ጊዜ ሰንበት ትምህርት ቤታችን አገልግሎት የሚሰጥበት ወጣቶችና ሕፃናት የሚማሩበት አዳራሽ በ1966 ዓመተ ምህረት በተደረገው የመንግስት ለውጥ ከአዋጅ ውጪ ከደብሩ ተወርሶ እስከ ቅርብ ጊዜ ድረስ የአስኳላ ትምህርት ሲሰጥበት የነበረውና አሁን ግን አገልግሎት እየሰጠ በማይገኘው ፊንፊኔ ትምህርት ቤት በቀድሞ አጠራር የቅዱስ እስጢፋኖስ መንፈሳዊና አንደኛ ደረጃ ትምህርት ቤት ነበር። በቅዱስ እስጢፋኖስ መንፈሳዊና አንደኛና ደረጃ ትምህርት ቤት ቅጽረ ግቢ የተጀመረው አገልግሎት በ1966 ዓመተ ምህረት የመንግስትን ለውጥን ተከትሎ በወቅቱ በጊዜያዊ ወታደራዊ መንግስት የወጣት ማህበራት ሲዘጉ ሰንበት ትምህርታችንም ለጊዜው ለ3 ዓመታት ያክል ተዘግቶ ነበር። በ1969 ዓመተ ምህረት በድጋሚ ዛሬ በሕይወተ ሥጋ በሚገኙት በመምህርት አስቴር ሸንኮሬና ወይዘሮ ክብነሽ ቀጸላ እንዲሁም ዛሬ በሕይወተ ሥጋ በማይገኙት በእማሆይ አስካለ ማርያም አማካኝነት በአጥቢያው የሚገኙ ሕፃናትና ወጣቶችን በማሰባሰብ በድጋሚ ማህበሩ ቢመሰረትም ሕፃናቱንና ወጣቶቹን የሚማሩበትና አገልግሎት መስጫ የነበረውን ቀድሞ የደብሩ ይዞታ የነበረውን የቅዱስ እስጢፋኖስ መንፈሳዊና አንደኛ ደረጃ ትምህርት ቤት በመንግስት ከአዋጅ ውጪ በመወረሱ ምክንያት እና በደብሩ አጸድ ዙሪያ ለመማሪያና ለመንፈሳዊ አገልግሎት የሚሆን አዳራሽ ባለመኖሩ በቀድሞ ቤተልሔም አጠገብ በነበረች ትንሽ መጠለያ አገልግሎቱ በድጋሚ ተጀመረ። ምስጋና ለደብሩ አቃቤ ሕግ ለአባ ብሩክ ይሁንና የሰንበት ትምህርታችን መገልገያ ንዋያተ ልብስ ስብሐት በደብሩ ምድር ቤት በእሳቸው አማካኝነትም ይቀመጥ ነበር። ይህም ብቻ ሳይሆን የደብሩ ምድር ቤት በተለይ በደብራችን ክብረ በዓል በሚሆኑበት ጊዜ የአዳር መርሃ ግብር ሲዘጋጅ የተለያየ አድባራትና ገዳማት ሰንበት ትምህርቶችን በመጋበዝ በጋራ መርሃ ግብርም ይዘጋጅበት ነበር። በ1975 ዓመተ ምህረት ዛሬ ደብሩ ቤተልሔም እየሰራበት በሚገኘው ቦታ ላይ በደብሩ ሰበካ ጉባኤ መልካም ፍቃድ በወቅቱ በነበሩ የሰንበት ትምህርታችን ወጣቶች በጣም ትንሽ የሆነች የጭቃ ቤት አዳራሽ ተሰርቶ በዚያ ውስጥ ይሰጥ የነበረው አገልግሎት እየሰፋ በመምጣቱና በ1983 ዓመተ ምህረት የመንግስት ለውጥን ተከትሎ በሀገራችን የበዛውን የመናፍቃንን እንቅስቃሴ ለመግታት የሰንበት ትምህርት ቤቶች አገልግሎት ዘመኑን የዋጀ ማድረግና መጠናከር እንዳለበት በሚገባ የተገነዘቡት የሰንበት ትምህርታችን ወጣቶች በተደጋጋሚ ጥያቄ በማቅረብ ዛሬ ሰንበት ትምህርታችን እየተገለገለበት የሚገኘውን አዳራሽ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም ሃይማኖቶች ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች የሰላም ክብር ፕሬዝዳንት፣ ትእዛዝ ሰጪነት በ1986 ዓ.ም ለሰንበት ቤታችን ተሰጥቶ መንፈሳዊ አገልግሎት እየሰጠንበት እንገኛለን። ዛሬ ቅድስት ቤተክርስቲያን ከሰንበት ትምህርት ቤቶች ብዙ ነገር እንደምትጠብቅ እሙን ነው። ይህንን ቅድስት ቤተክርስቲያን እንዲሁም ሀገራችን ኢትዮጵያ የምትጠብቅብንን በበጎ ስነ ምግባር የታነጸ፣ በሃይማኖቱ የጠነከረና ሀገር ወዳድ የሆነ ትውልድ ለማፍራት ያስችለን ዘንድ የምንገለገልበትን አዳራሽ ረዥም ዕድሜ በማስቆጠሩ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ለሰንበት ትምህርት ቤቶች ማደራጃ መምሪያ ያወረደውን የሰንበት ትምህርት ቤቶች የትምህርትና የመንፈሳዊ አገልግሎት መዋቅር ማሳካት የማይቻል በመሆኑ ቅዱስ መጽሐፍ እንዳዘዘን ዘመኑን የዋጃችሁ ሁኑ፣ ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 16 እንዳለ ዘመኑን የዋጀ መንፈሳዊ አገልግሎት ለመስጠትና ለቅድስት ቤተ ክርስቲያን ብሎም ለሀገር ለወገን የሚጠቅሙ የማይነጥፍ ትውልድ ለማፍራት ሰንበት ትምህርታችን ባለሙያዎችን በማስጠናት basement plus G+5 የሆነ ሁለገብ ህንፃ ለማሰራት ከአዲስ አበባ ሀገረ ስብከትና ከደብራችን ሰበካ ጉባኤ ፍቃድ በማግኘት እንዲሁም አስፈላጊውን የሆነውን የጽሁፍና ህጋዊ የሆነ ሰነዶችን ከሚመለከተው አካል የስራ ፍቃድ በማጠናቀቅ በዛሬው ዕለት በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ተወካዮች፣ የደብራችን ካህናትና ምዕመናን እንዲሁም የሰንበት ትምህርታችን ወጣቶችና ሕፃናት በተገኙበት ለማስቀመጥ በመታደላችን እጅግ ደስ እያለን በመጽሐፍ የሰማይ አምላክ ያከናውንልናል፣ እኛም ባሮቹ ተነስተን እንሰራለን መጽሐፈ ነህምያ ምዕራፍ 2 ከቁጥር 2 እንደተባለው በሙሉ ልብ ረድኤተ እግዚአብሔርን አጋዥ በማድረግ በቀዳሚ ሰማዕት በሊቀ ዲያቆናት ቅዱስ እስጢፋኖስ ተራዳኢነት ለመስራት በፍጹም ቁርጠኝነት ተነስተናል። ብፁዕ አባታችን አቡነ መልከ ጼዴቅ፣ ብፁዓን አበው ሊቃነ ጳጳሳት፣ አባቶች ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራንና ምዕመናን እንዲሁም የመንግስት መስሪያ ቤት ኃላፊዎች፣ የደብራችን ወጣቶችና ሕፃናት የነገይቱ ቤተክርስቲያን ለማየት ዛሬ የሰንበት ትምህርት ቤቶች ማጠናከር አስፈላጊ ነው። በመሆኑም ያሰብነው እንዲሳካ ያቀድነው እንዲሰምር ከጎናችን በመሆን በጸሎት፣ በሐሳብ፣ በቁስ በመሳሰሉት ነገሮች ሁሉ ከጎናችን እንድትሆኑ መልእክታችንን እናስተላልፋለን። በመጨረሻ ይህችን ቀን በጉጉት ስትጠብቋትና ስትናፍቋት ለነበራችሁ ውድ የሰንበት ትምህርታችን አባሎቻችን ይህችን ቀን እንድናይ ለፈቀደልን ለልዑል እግዚአብሔር ምስጋና እያቀረብኩ እንኳን ደስ አላችሁ ለማለት እወዳለሁ። አምላከ ቅዱስ እስጢፋኖስ ሰንበት ትምህርታችን ይባርክልን። ነሐሴ 30 ቀን 2013። ወስብሐት ለእግዚአብሔር።
እሺ፣ ልጃችን የሰንበት ትምህርት ቤት አመራር ዋና ሰብሳቢ ወንድማችን ሀብታሙን እጅግ አድርገን እናመሰግናለን። ከዚህ በመቀጠል እንግዲህ ልጆቻችን ደብራችን ወክለው ሰንበት ትምህርት ቤቱንም ለብፁዕ አባታችን የፍቅር መግለጫ ስጦታ አለን ስላሉ የፍቅር መግለጫውን ስጦታውን፣ አዎ፣ የመጀመሪያዎቹ ሰንበት ትምህርት ቤት መስራቾች ናቸው። እንግዲህ በሕይወት ያሉትም በሕይወት የሌሉትም እነዚያ መታሰቢያ የሆነ ለብፁዕ አባታችን ፍቅራችን ለመግለጽ ብለው እንግዲህ ከሞት የተረፉ ከጥላ ያረፉ እናቶችን በመካከል ተገኝተዋልና ለብፁዕ አባታችን ይህንን ስጦታ ይዘው ቀርበዋል። ክቡር አባታችን መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ ለብፁዕነታቸው እንዲያስረክቡልኝ በትህትና እጠይቃለሁ። እንግዲህ ምንድን ነው ስጦታው? ማየት አለብን። ሰማዕቱ ቅዱስ እስጢፋኖስ ስዕል ነው። የሰማዕቱ ቅዱስ እስጢፋኖስ ነው። እሺ፣ እናመሰግናለን፣ እናመሰግናለን እናቶቻችን፣ ወደ ቦታቸው መለሱልን። እንግዲህ አረፍ አረፍ በሉ እናንተም ያው ያለቀ ነው። አይዟቸው፣ ብዙ ረጅም ፕሮግራም ብፁዕነታቸው የማይወዱን እኛም ደግሞ የእሳቸው ልጆች ነንና የእሳቸውን መመሪያ ማክበር ግድ ነው ማለት ነው። ጊዜውን መዋጀት ረጅም ንግግር በማድረግ የሚለወጥ ነገር የለም። ረጅም ስራ በመስራት በአጭር በማሰብ ነው ነገሮች የሚለወጡት እንጂ በዚህ ስለማይሆን ከዚህ በመቀጠል ደግሞ እንግዲህ ብፁዕ አባታችን ለሚወዶት ለሚናፍቆት መንፈስ ቅዱስ ልጆቹ ለሁላችንም አባታዊ ትምህርትና መመሪያ እንዲሰጡን ዝቅ በማለት ከእግረ መስቀሉ ስር እጠይቃለሁ።